Only the FIFA president, presidents of countries, and then those who win can touch it because it's for winners only.
Приветствую поклонников футбола и лучшие футбольные сборные планеты.
The United States beat Iran 1-0. U.S. 1, Iran 0. Game over.
የዓለም እግር ኳስ ዋንጫ በዩራጓይ 1930 ከተጀመረበት ጊዜ አንስቶ ፖለቲካዊ ክስተቶች እንዴት እንደተከሰቱበት አለፍ አለፍ እያልን በትሪቡን የኮከቦች ገጽ መመልከታችንን እንቀጥል።
Oh, what a feeling. Look what we've overcome.
1934 ዱቼ ሙሶሊኒ ጥቁር ለባሹን እንዴት እንደተቆጣጠረው፣ ዳኛውን ማለት ነው አድማጮች። የዓለም ዋንጫውን ኮፓ ኤል ዱቼ የሚል ስያሜ እንዲሰጠው እስከ ማድረግ ጥሮ ነበር ፋሽስቱ መሪ። ጭራሽ ከጁሌት ሪሜትስ የዓለም ዋንጫ 6 እጥፍ የሚተልቅ ዋንጫ በማሰራት የዓለም እግር ኳስ ዋንጫ ሻምፒዮንም ሀገሩ ጣሊያን ብቻ እንድትሆን ዳኞቹን በማስፈራራት የሚገለጽ ፖለቲካዊ ጣልቃ ገብነት ፈጽሟል። እንደ ብዙዎች እምነት ያ የዓለም ዋንጫ ጣሊያን ሻምፒዮን እንድትሆን የተጭበረበረ የዓለም ዋንጫ ነው። ዳኞቹን ራሱ በመምረጥ ሞሶሎኒ ቀጥተኛ ተሳትፎ እንደነበረው ቢቢሲ World Cup Stories መጽሐፉ ላይ በክሪስ ሃንት አማካይነት ጽፏል። በተለይ በግማሽ ፍጻሜ አውስትራሊያን በገጠሙበት ጨዋታ ወደ ጎል የምትሄድን ኳስ ዳኛ ሆን ብሎ በእግሩ በመመለስ ለጣሊያኖች በማቀበል 12ኛ ተጫዋች ሆኖ በተግባር ታይቷል። ጆሴፍ ቢከን የተባለው የአውስትራሊያ ቡድን ተጫዋች ካልታየ በስተቀር በፍጹም የማይታመን አሳፋሪ ድርጊት ነበር ብሎ ገልጾታል። ጣሊያን ሻምፒዮን ስትሆን ቀጥተኛ የዱቼ ሞሶሎኒና የፋሽስቶች ጣልቃ ገብነት ሜዳ ላይ ነበር። እንደ ዓለም ዋንጫ ታሪክ ድርሳናት ገለጻ። 1938 ኦስትሪያ በዓለም ላይ ምርጥ ከሚባሉ ቡድኖች መካከል የአንዱ ባለቤት ነበረች ኦስትሪያ በወቅቱ። ነገር ግን ጀርመኖች ኦስትሪያን በመውረር የጀርመን አካል ናት በማለት በናዚ አገዛዝ መሪነት ወሰኑ። ወደ ዓለም ዋንጫው አንድ ምርጥ የጀርመን ቡድን ተውጣቶ ይሄዳል እንጂ ኦስትሪያ የሚባል አገር ዓለም ዋንጫው ላይ የለም ብለው እግር ኳሱ ላይ ፖለቲከኞች ጣልቃ ገቡ። ዋና አጥቂውን ማቴስ ሴንድለርን ጨምሮ ጥቂት ተጫዋቾች የሀገራችን ነጻነት ከዓለም ዋንጫ ተሳትፎ ይልቃል በማለት በናዚዎች የተሰራውን የጀርመን ቡድን አንወክለውም በማለት አሻፈረኝ አሉ። የሚያሳዝነው ታዲያ 1939 አጥቂው ማቲያስ ሲንድለርና ፍቅረኛው አፓርትመንታቸው ውስጥ ተገድለው መገኘታቸው ነው። የዓለም እግር ኳስ ዋንጫና ፖለቲካ የተገናኙበት ሌላኛው አጋጣሚ ነበር። 1958 የዓለም እግር ኳስ ዋንጫ እዚህ አፍሪካ ምድር አልጄሪያ ከፈረንሳይ ቅኝ አገዛዝ ነፃ ለመውጣት ትታገላለች። ወዲያ ለዓለም ዋንጫ ያለፈው የፈረንሳይ ብሔራዊ ቡድን በፈረንሳይ የሚገኙ የአልጄሪያ ዜግነት ያላቸው ኮከብ የእግር ኳስ ተጫዋቾችን ፈረንሳይን እንዲወክሉ እያግባባ ይገኛል። አልጄሪያውያኑ ከዓለም ዋንጫ ክብርና ዝና እንዲሁም እድል በላይ አልጄሪያን እናስቀድማለን አሉ። ፈረንሳይ ከስዊዘርላንድ ሊያደርጉት በነበረው የወዳጅነት ጨዋታ ላይ ሲጠሩ ፈረንሳይን ጥለው በመሄድ ወደ ቱኒዚያ በማቅናት የሀገራቸውን ሕዝብ ትግል እንደሚደግፉ ይፋ አደረጉ። ረሺድ ማፍሉክ ከሴንቴቲየን ጋር ኮከብ የሆነው አልጄሪያዊ ዓለም ዋንጫ ለተጫዋቾች ትልቅ መድረክ ነው፣ ነገር ግን ከሀገር ጋር ሲነጻጸር ምን የሚበልጥ ነገር አለ በማለት በወቅቱ ተናገረም። 1974 ምስራቅ ጀርመን ከምዕራብ ጀርመን እንደዚህ ፖለቲካ የጠላበት ጨዋታ በዓለም ዋንጫ አልታየም። ከሁለተኛው የዓለም ጦርነት በኋላ የተከፈሉት ሁለቱ ሀገራት በሜዳ ላይ ተፋጠጡ። የቀዝቃዛው ጦርነት የፍልሚያ ምድር ምስራቅና ምዕራብ ጀርመን በሃምቡርግ ተገናኙ። ምንም እንኳ ሁለቱም ጀርመኖች ከምድባቸው አስቀድመው አልፈው እርስ በርስ ቢገናኙም ጨዋታው ግን የካፒታሊዝምና ሶሻሊዝም ጨዋታ ተደርጎ በውጥረት የተጠናቀቀ ነበር። ባልተጠበቀ ሁኔታ ምስራቅ ጀርመን ምዕራብ ጀርመንን 1-0 አሸነፈች። በእርግጥ የዚያን የ1974 የዓለም ዋንጫ ያነሱት በምስራቅ ጀርመን የተሸነፉት ምዕራብ ጀርመኖች ነበሩ።
1978 የአርጀንቲና ወታደራዊ መንግስት የዓለም ዋንጫውን በአርጀንቲና ምድር እንዲቀር ያደረገው በፖለቲካዊ ጣልቃ ገብነት ነው ይባላል። ጋዜጠኛ ማሪያ ላውራ በጻፈችው How They Stole the Game፣ ጨዋታውን እንዴት እንደሰረቁት በሚለው መጽሐፏ ላይ በወቅቱ ስልጣን ላይ ከወጣ 2 ዓመት ያልሞላው ጁንታ እግር ኳስ ሜዳዎችም ላይ ገብቶ ነበር ትላለች። አርጀንቲና ከምድቧ ለማለፍ ፔሩ ላይ የግድ አራት ጎል በመጨረሻው ጨዋታ ማስቆጠር ነበረባት። ጀነራል ጆርጆ ቪዳላ ከጨዋታ በፊት ድንገት ወደ ሀገራቸው ቡድን ተጋጣሚ ፔሩ መልበሻ ክፍል ለጉብኝት ተከሰቱ። ስለ ላቲን አሜሪካ መተባበር ረዘም ያለ ገለጻ አደረጉ። ፔሩም በዚያ የዓለም ዋንጫ ለፍጻሜ ከደረሰውና እነ ዮሃን ክራይፍን ከያዘው የሆላንድ ብሔራዊ ቡድን ጋር አቻ የተለያየ ጠንካራ ቡድን ስለሆነ አርጀንቲናዎች አራት ማግባታቸውንና ማለፋቸውን ተጠራጥረዋል። ጀነራል ጆርጆ ቪዳላ የፔሩን ተጫዋቾች አነጋግረው እንደጨረሱ የተደረገው ጨዋታ ግን በአርጀንቲና 6 ለምንም አሸናፊነት ተጠናቀቀም። ከዚያ ጨዋታ በኋላ ጀነራሉ ለፔሩ 35 ሺህ ቶን ስንዴ፣ 50 ሚሊዮን ዶላር ለመንግስት ገቢ ያደረጉ። ያ የዓለም ዋንጫ ፖለቲካና እግር ኳስ ያልተቀደሰ ጋብቻ የፈጸሙበት ምሳሌ ተደርጎ ይነሳል። 1998 ፈረንሳይ፣ ኢራን ከአሜሪካ። በኢራን እንደ አውሮፓውያን አቆጣጠር 1979 እስላማዊ አብዮት ከፈነዳበት ጊዜ ጀምሮ የአሜሪካና ኢራን ግንኙነት በጣም ውጥረት የተሞላበት ነው። በየጊዜው ፖለቲከኞቻቸው ሰጣ ገባ ውስጥ ናቸው። በ1998 የዓለም እግር ኳስ ዋንጫ ላይ ሁለቱ ሀገራት ተገናኙ። እኛ ፖለቲከኞቻችንን አንመስልም፣ ይህ የእግር ኳስ ጨዋታ ነው የሚል መልእክት ለማስተላለፍ አንድ ላይ የሁለቱ ቡድኖች ተጫዋቾች ፎቶ ተነሱ፣ ስጦታዎችንም ተለዋወጡ። ኢራን አሜሪካንን 2-1 አሸነፈች። ያንን ድል የእግር ኳስ ሜዳ ላይ ድል ብቻ አይደለም ያሉ ኢራናውያን በመቶ ሺዎች ሆነው ወደ አደባባይ ወጡም። መንግስት ቢያስጠነቅቅም የፖለቲካ ድል እንደሆነ አድርገው ደስታቸውን በጭፈራ ገለጹ።
You're a good soldier, choosing your battle.
በ2010 የዓለም እግር ኳስ ዋንጫ ሰሜንና ደቡብ ኮሪያ ሁለቱም አልፈው ነበር። ለዓለም ዋንጫው በነበረው የሁለቱ ሀገራት የደርሶ መልስ የማጣሪያ ጨዋታ ግን አስገራሚ ፖለቲካዊ ውጥረት ተከስቶ ነበር። ሰሜን ኮሪያ በተለይ ከደቡብ ኮሪያ ጋር ሜዳዬ ላይ ስንጫወት የደቡብ ኮሪያ መዝሙር በፍጹም አይዘመርም፣ አንድም ባንዲራ በምድሬ ላይ አይታይም አለች። ፊፋ ጣልቃ ለመግባት ሞከረም። የደቡብ ኮሪያ መዝሙር እኔ ምድር ላይ ሲዘመር ከምሰማ የሜዳችንን ጨዋታ ገለልተኛ ሀገር ላይ ቢደረግ እመርጣለሁ አለች ሰሜን ኮሪያ። ጨዋታውን በሻንጋይ ተደረገ። እዚያም ግን ሌላ ውዝግብ ተፈጠረ። የሰሜን ኮሪያ ቡድን ዋና አሰልጣኝ ከጨዋታው በፊት ደቡብ ኮሪያዎች የተመረዘ ምግብ እንድንበላ አድርገውናል በማለታቸው ከፍተኛ ውጥረት ተከሰተ። እግር ኳስና ፖለቲካ ከተዛመዱባቸው አጋጣሚዎች አንዱ ሆኖ አልፏል። ታዋቂው እንግሊዛዊ ደራሲ ጆርጅ ኦርዌል እውነተኛ ስፖርት መገዳደል የሌለው ጦርነት ነው ብሎ ጽፏል። በእግር ኳስ በቅርቡ እንኳን በርካታ ዜጎቻቸውን በሞት የጨረሰ ጦርነት ያደረጉት ቱርክና አርሜኒያ ፕሬዝደንቶቻቸውን ጎን ለጎን አድርገው የሰላም መልእክት ሲያስተላልፉ ተመልክተናል። በስፖርት ፍጹም የተለያዩት ኮሪያዎች አንድ ቡድንና አንድ የሚወክል ሰንደቅ ዓላማ ይዘው ሲቀርቡም ተመልክተናል። ዘረኝነት ሲወገዝ የሰው ልጅ ሁሉ ክቡር እንደሆነ ሲሰበክ አይተናል። በዚሁ መድረክም ግን ልዩነት፣ ዘረኝነት፣ ሽንፈትን በጸጋ ለመቀበል፣ የጨዋታ ውጤትን አስቀድሞ መወሰን የመሳሰሉትን ክፍተቶች አስተውለናል። እግር ኳስ የሞት የሽረት ጉዳይ ነው ካላችሁ ተሳስታችኋል። ከዚያም የሚበልጥ እንጂ ያሉት የሊቨርፑሉ ታዋቂ አሰልጣኝ ቢል ሻንክሊ ንግግራቸው እውነት የሚሆነው እግር ኳስ ለወንድማማችነት፣ ለሰው ልጅ ክብር፣ ለማህበረሰብ ጨዋነት፣ ለመዝናናትና ለመደጋገፍ ብቻ ሲውል ነው። በሩሲያው የዓለም ዋንጫ ላይ እነዚህን እሴቶች ብቻ እናየውን። ስፖርትና ፖለቲካ በትሪቡን የኮከቦች ገጽ።
Oh, what a feeling.
በምድር ላይ ተከናውነው ካለፉ የዓለም ዋንጫዎች ሁሉ ፖለቲካ የሚንጠው የተለየ የዓለም ዋንጫ ነው ይሉታል የሩሲያውን የዓለም እግር ኳስ ዋንጫ። ብላተርን ከፊፋ በቅሌት እንዲሰናበቱ፣ ዳግም እግር ኳስ ደጃፍ ላይ እንዳይደርሱ ያደረገው የሩሲያን የዓለም ዋንጫ አስተናጋጅነትን ያበሰረው ቀን ላይ 2010 እንደ አውሮፓውያን አቆጣጠር የጀመረ ፖለቲካዊ ዘመቻ ዓለም ዋንጫው መከናወኛ ቀን ድረስ ቀጥሏል። የዓለም እግር ኳስ ዋንጫን ያላስተናገዱ ሀገራት ላይ ድግሳችንን እናደርጋለን በማለት በሩሲያ ምርጫ ላይ የተናገሩት ብላተርና አመራራቸው ተሰናብተዋል። ሩሲያ፣ ፖለቲካ፣ እግር ኳስ፣ የዓለም ዋንጫው ሳይነጣጠሉ እዚህ ደርሰናል። ሩሲያ የዓለም ትልቋ ሀገር፣ የምድራችን አንድ ስምንተኛን የምትሸፍነው የምድር ቁራሽ፣ 6,592,800 ስኩዌር ሜትር ስፋት ያላት ቦታ፣ ከስፋቷ የተነሳም በግዛቷ ዘጠኝ አይነት የሰዓት አቆጣጠር ያላት ስፍራ ጥርሷን ነክሳ ወደ ዓለም ዋንጫው ተንደረደረች። ፖለቲካና የዓለም እግር ኳስ ዋንጫ። ጀርመናዊ የፖለቲካ ሰው ሚካኤል ፉችስ ሩሲያ በማሌዥያ አየር መንገድ በረራ ቁጥር 17 መከስከስና የመንገደኞች ህልፈት ላይ ለነበራት እኩይ ሚና ብቸኛው ቅጣት የዓለም እግር ኳስ ዋንጫ አስተናጋጅነቷን መንጠቅ ነው አሉ። ከፖለቲካዊ ማዕቀቦች በላይ ይህንን ድግስ መንጠቅ ብዙ ጉዳት ያደርስባታል ሲሉ ተከራከሩ። ፖለቲካው በሩሲያ የዓለም ዋንጫ ላይ ዘው ብሎ እንዲገባ የተደረገበት የመጀመሪያው ትልቅ አጋጣሚ ነበር። ቴሬሳ ሜይ የእንግሊዝ ብሔራዊ ቡድንን ወደ ሩሲያ እንዳያቀና የማድረግ አማራጭን ያቀረቡበት ሀሳብ፣ የእንግሊዝ ንጉሳውያን ቤተሰቦችና ባለስልጣናት የዓለም ዋንጫው ላይ ላለመገኘት የደረሱበት ውሳኔ፣ የዘረኝነት የሰብአዊነት ክሶች በሩሲያ ላይ አበረታች ቅመም በመንግስት ደረጃ የቀመመች የስፖርት ጸር ምቹ የዓለም ዋንጫ ምድር አይደለችም የሚለው ቅስቀሳ ሩሲያን ፈትነዋል። ዓለም ዋንጫንና ፖለቲካን አገናኝተዋል። አውሮፓንም እስያንም በድንበሮቿ የምትነካው ሩሲያ፣ ሰላማዊና አርክቲክ ውቅያኖሶችን እኩል የምትጠቀም ሩሲያ፣ በዓለም የፖለቲካ ታሪክ በሕገ መንግስት ደረጃ የመጀመሪያዋ ሶሻሊስት ሀገር ሩሲያ፣ ሁለተኛውን የዓለም ጦርነት ከተባበሩት ኃይሎች ጎን ቆማ ያስቆመች ሀገር ሩሲያ፣ የቀዝቃዛው ጦርነት ላይ ከዩናይትድ ስቴትስ ኦፍ አሜሪካ ጋር መሳ ለመሳ የተፋጠጠች፣ ዓለምን በራሷ ጎራ ከፍላ የመራች፣ የሞስኮ ኦሎምፒክና የሎስ አንጀለስ ኦሎምፒክ በፖለቲካ በሚመሳሰሉ ሀገራት ብቻ እንዲደረግ ያስተባበረች ሩሲያ፣ የመጀመሪያውን የሰው ልጅ በጠፈር ያሳረፈች፣ በዓለም የስፖርት መድረኮች በሁሉም አቅጣጫ ኮከቦችን የፈጠረች፣ በዶፒንግ በአበረታች ቅመም 51 ሜዳሊያዎችን የተነጠቀች፣ ዓለምን በብዕራቸው ያናገሩት ቶልስቶይ፣ ጎርኪ፣ ዶስቶቭስኪ፣ ፑሽኪን፣ ቼሆቭን የፈጠረች ሩሲያ ፖለቲካና እግር ኳስ ጎን ለጎን የቆሙበት የዓለም ዋንጫ አይኖርም ሲሉ ጸሐፍት የተነበዩት።
Приветствую поклонников футбола и лучшие футбольные сборные планеты.
Only the FIFA president, presidents of countries, and then those who win can touch it because it's for winners only.
The United States beat